አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዱዓ ሲጀምር ምንድን ነው? እንዴትስ ነው የሚደረገው? በምን አይነት ሁኔታስ ነው መፈጸም ያለበት? ዛሬ ማንም ለማይክደው ትልቅ የእውቀት ችግር አለ የለም? ትልቅ መሀይምነት አለ የለም? አለ። ስለዚህ ይሄ መሀይምነት ሊቀረፍ ይገባዋል። ከመሀይምነት ውስጥ ደግሞ ከባዱ መሀይምነት ማለት ጌታን አለማወቅ፣ እንዴት ብለን እሱን መለመን እንዳለብን አለማወቃችን ራሱ ከባድ መሀይምነት ነው ማለት ነው። በመጀመሪያነት እነዛ ውድ የአላህ ባሪያዎች አላህን እንዴት ነበር የሚለምኑት? ሱረቱ መርየም ላይ አላሁ ስብሓነሁ ወተዓላ ስለ ዘከርያ እንዲህ ሲል ይነግረናል። ዘከርያ ዓለይሂ ሰላም እንደሚታወቀው ከታላላቅ ነቢያት ውስጥ ነው። አላህ ምን ይላል ስለሱ ሲያወሳ ሱረቱ መርየም ላይ? ካፍ ሃያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله ربي رضيا። ይሄ የእሱ ንግግር ነው። የማን? የዘከርያ ንግግር ነው። ምን ሲል የተናገረበት? አላህ ሲጠቅስልን ምን ይላል? ይህ ጌታ ዘከርያ ላይ የዋለውን ውለታ የተወሳበት ምዕራፍ ነው። إذ نادى ربه نداء خفيا፣ ጌታውን በሚስጥር በለመነ ጊዜ አለ። ልመናው ምን ይመስላል? ከልመናው በፊት ምን አለ? قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا አለ። ምን ሲል? ጌታዬ ሆይ፣ እኔ ጭንቅላቴ ሸብቷል፣ አጥንቴም ደክሟል። አንተም በመለመኔም አንድም ቀን እድለ ቢስ ሆኜ አላቅም። አላህ ስለ ራሱ ሲናገር ዱዓን አስመልክቶ ማለት ነው። ምን ይላል ለረሱል ሰለላሁ ዐለይሂ ወሰለም? ወኢዛ ሰአለከ ኢባዲ አኒ፣ ባሪያዎቼ ስለ እኔ በጠየቁህ ጊዜ፣ ፈኢኒ ቀሪብ፣ እኔ ቅርብ ነኝ፣ ኡጂቡ፣ መልስ ሰጣለሁ፣ ዳዕወተ ዳኢ፣ የተጣሪን ጥሪ፣ ኢዛ ደአኒ፣ በጠራኝ ጊዜ። ይኸው ዘከርያ ምን ሲል ተናዘዘ ማለት ነው አላህ የዋለለትን ውለታ። አንተም በመለመኔ አንድም ቀን እድለ ቢስ ሆኜ አላቅም አለ። ከዛ ጉዳዩን ሊያስቀምጥ ነው። وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا፣ ካንተ የሆነን ስጠኝ ልጅ አለ። ቤተሰቦቼም ፈራሁ አለ። ሚስቴም አርጣለች አለ፣ መውለድ አትችልም። يرثني፣ እኔን የሚወርሰኝ፣ ገንዘቡ አይደለም ያሳሰበው። ويرث من آل يعقوب፣ ያዕቁብ የማን ልጅ ነው? የይስሐቅ ልጅ ነው። ይስሐቅ የማን ልጅ ነው? የኢብራሂም ልጅ ነው። ይህንን ሪሳላ ተውሂድን የሚወርስ ልጅ ስጠኝ። واجعله رب رضيا፣ ጌታዬ ሆይ ተወዳጅም አድርገዋል። አላህ ምን ሚል ሰጠው? يا زكريا፣ ሊበሰር ነው። يا زكريا፣ ዘከርያ ሆይ፣ إنا نبشرك بغلام اسمه يحيى፣ እኛ እኮ እናበስረሃለን በወንድ ልጅ ስሙ ማን የሚባል? የሕያ። ስሙን የሚያወጣለት ማን ነው? አላህ ነው ስሙን ያወጣለት። ተመልከት፣ አንተ ልጅ ትለምናለህ በስተርጅና ልጅ የለህም። አላህ ራሱ ስሙን አውጥቶ ይልከዋል ያ ልጅ። لم نجعل له من قبل سميا፣ ከሱ በፊት እኮ የህያ የሚባል ስም የሌለው፣ ሞክሼ የሌለውን ልጅ እናበስርሃለን። ምን እንፈልጋለን የአላህ ባሪያዎች? ዱዓው መጀመሪያ ከመለመኑ በፊት እንደዚህ እንደሚቀበልህ እንደሚሰጥህ በሙሉ ልብ ሆነህ ነው ልትለምን የሚገባህ። ጌታችንም የሁሉ ባለቤት አላሁ ኻሊቁ ኩል ሸይ፣ እኛንም ምንፈልገውንም ነገር የሚፈጥረው ማን ብቻ ነው? አላህ ብቻ ነው። በዚህ ልብ በዚህ እምነት ሲለመን ራሱ እንዳለው ወቃለ ረቡኩም፣ ጌታችሁ አለ፣ ኡድዑኒ፣ ለምኑኝ፣ አስተጂብ ለኩም፣ መልስ ሰጣችኋለሁ፣ እሺ ይላችኋለሁ አለ። ዛሬ ሌላ ሰፍ ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት ገብተን ምን ማለት እንዳለብን፣ እንዴት አድርገን እስቲንጃ ማድረግ እንዳለብን ትንሿን ጉዳይ ሁሉ ያስተማሩትን ነቢይ ዱዓን የሚባል ትልቁን አምልኮ ያላስተማሩ ይመስል ሰዎች በራሳቸው መንገድ ይሄዳሉ። በዚህም መንገድ ከባድ ስህተት ውስጥ ይገባሉ። በስህተት ብቻ አይቆሙም፣ ጀሃነም ይገባሉ። በምን ምክንያት? እሳቸውን ባለመከተላቸው። እሳቸውን መከተል ማለት በሁለመናህ ልትከተላቸው ነው። ፈላህ ከፈለክ ከዱዓ አደራረግ አንስቶ ማለት ነው። ያ አላህ፣ አላሁመ ረቢ ሲሉት ኖረዋል እሳቸው። ዛሬ ሙሐመድ፣ አሕመድ፣ አብዱራህማን፣ ሃሊማ፣ አመተላህ የሚባሉት ምን ይላሉ? ያበራ ሙዝ ይላል። አየኋ ልዩነቱ ራሱ ሙዝ በለው፣ ብርቱካን በለው፣ የሙዝ አባት በለው፣ የብርቱካን አባት በለው፣ የፈረስ አባት በለው፣ አቡልጀበል አይደል የሚሉት፣ የተራራ አባት በለው፣ ኩሉና ፈቂሩን ኢለላህ፣ ድሆች ነን፣ ከሱ ፈላጊ ነን። የካዝናው ባለቤት ከሆነው፣ ካዝናው ከማይነካው ከማያልቅበት አላህ። ከሱ ውጭ ያሉትን ብትለምናቸው በቃ ለምኖ እኮ አልደረሰውም ብቻ አይደለም የምትባለው፣ አይደርስህም። አውቀህ ዛሬውኑ ተቀመጥ፣ ጀሃነም ትገባለህ። ፈተኩነ ሚነል ሙአዘቢን፣ ከሚቀጡት ጀሃነም ውስጥ ገብተው ትሆናለህ። በምን ሰበብ? ያ አላህ፣ ያ ረህማን፣ ያ ረቢ ብለህ አላህን ብቻ መለመን ሲገባህ ምንም መስጠት ወደማይችሉት ፍጡራን በመሄድ የተነሳ በዱንያም ትከስራለህ፣ በአኼራም ትከስራለህ። ምክንያቱም እነዚህ ሰዎች ካላህ ውጭ የሚለምኗቸው አብዛኛዎቹ ሞተዋል። አንድ በል ሙታንና ዘላለም ሕያው የሆነ ይገናኛሉ? ሁሉም ፍጡሮች ናቸው። ብቸኛው ፈጣሪና ፍጡሮች ይገናኛሉ? አይገናኙም። መስጠት የሚችለው እሱ ብቻ ነው። ሀታ እነሱ በሕይወት በነበሩ ጊዜ ለማኞች ናቸው። ከሱ ከለማኝ ብትለምነው ምን ዋጋ አለው? ከለማኝ ይለመናል እንዴ? መብራት ላይ አሁን የሆነ ሰው ቆሞ ወይ እዚህ አውቶቡስ ተራ እባካችሁ አገሬ መግቢያ ሌባ ዘረፈኝ አለ። አንተ ደግሞ ከሱ ስር ሆነ እባክህ ብትለው ያምራል? ያምራል? አያስቅም፣ ደግሞ ያስለቅሳል ካላህ ውጭ ሲለመን። ጅብሪል ዓለይሂ ሰላም ኩሉና ናዕሪፍ አይደል? ማን ይጠራጠራል የእሱን ደረጃ? መላኢካዎች ለአላህ ውድ ባሪያዎቹ ናቸው፣ አይደክማቸውም። የኃይል ባለቤቶች ናቸው፣ አያምጹትም። እሱ ደግሞ ይሄ ጅብሪል የመላኢካዎች ምንድን ነው? አለቃ ነው አይደለም? ከመሆኑ ጋር ረሱል ሰለላሁ ዐለይሂ ወሰለም ልክ አላህ እንደፈጠረው እሱን አይተው ራሳቸውን ስተው faint አድርገው ወድቀዋል። ከፀሐይ መውጫ እስከ ፀሐይ መግቢያ በክንፉ የሚሸፍን ነው ጅብሪል፣ የመላኢካዎች አለቃ፣ የሰው ልጆች ሁሉ አለቃ። ነቢዩ ሰለላሁ ዐለይሂ ወሰለም ወህይ ይዞ የሚወርደው እሱ ስለነበር ምን ሲሉ ጠየቁት? አንተ ጅብሪል ሆይ ለምንድን ነው እንደ በፊቱ ቶል ቶሎ ማትመጣው አሉት። እሱ እንዲህ የሚል ሰጠ፣ وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። وما نتنزل የምንወርድ እኮ አይደለንም አለ። ከየት? መላኢካዎች መኖሪያቸው የት ነው? ሰማይ ቤት። وما نتنزل የምንወርድ እኮ አይደለንም፣ من السماء ማለት ነው። إلا ሲቀር እንጂ بأمر ربك በጌታህ ትእዛዝ ቢሆን እንጂ። አላህ ካላዘዘው ጅብሪልን ነቢዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ ጥያቄ ቢጠየቁ እንኳን መልሱን ቢጠብቁ እሱ እስኪወርድ ድረስ አላህ አዞት ማለት ነው። መልስ አይሰጡም፣ ዝም ነው። ሀታ ጅብሪል መውረድ አይችልም። ዛሬ ትመጣለህ ሱፊያ አህባሽ የሚባሉ የጀሃነብን መንገድ የሚሄዱት ሰዎች ግን ምን ይላሉ? እችን ምድር የሚያስተዳድሯት አራት ቁጥቦች አሉ ይላሉ። የመጀመሪያዎቹ ሙሽሪኮች እንኳን ومن يدبر الأمر ነገሩን የሚያስተናብረው ማን ነው ሲባሉ አላህ ይሉ ነበር። አላህ ነበር የሚሉት። የዛሬዎቹ ሙሽሪኮች፣ የዛሬዎቹ ከሃዲዎች ምን ይላሉ? አብደልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ቲጃኒ አይደለም ብቻ አራት አሉ ይላሉ። ምድርን ሆነው የሚያስተዳድሯት ይላል። ከዚህ የበለጠ ኩፍር አለ? ከዚህ የበለጠ ኩፍር አለ? አህመድ ብትባል፣ አብደላ ብትባል፣ አብድራህማን ብትባል ይሄን እምነትህን ሳታስተካክል ብትጾም ብትሰግድ አንገትህ በሰይፍ ቢቀላ ወላሂ ዛሬውኑ ቁርጥህን እወቀው። ጀነት በአንተ ላይ ሐራም ናት። ዘላለም መኖሪያ እሳት ነው ሳትቶብት ከሞትክ። የነገሩ አስተናባሪ ሁሉን አድራጊ። ይኸው እኮ ምሳሌ ያየን። ዘከርያ አረጀ፣ ሚስቱ አረጠች። ማረጥ ታውቃለህ? የወር አበባ ይቆማል። በቃ ያበቃላታል። ሴት ፍሬ ማፍራት አትችልም። ግን ለአላህ ሁወ አላሁ ስብሓነሁ ወተዓላ አላ ኩሊ ሸይን ቀዲር፣ ሁሉም በማድረግ ላይ ቻይ ነው። የፍዓሉ ማ የሻ፣ የፈለገውን ይሰራል። ይሄው ለዘከርያ ያ ዘከርያ ኢና ኑበሽሩከ ቢጉላምን እስሙሁ የሕያ፣ ራሱ ስም አውጥቶ ያውም ነቢይ አድርጎት የተወደደ አድርጎት ልጅ ሰጠ። ዛሬ ልጅ ፍለጋ ነው አይደለም፣ አልከሶ ጋር የሞተው ሰውዬ ጋር ማለት ነው። አልከሶ የኛ ዱዓ ይፈልጋል አይፈልግም? እንዳትፈሩ። እነዛ ቂሎች ከኢብራሂም መንገድ ያፈገፈጉት የአልከሶ ሸህ ሐጃዬን ይፈጽማል ነው የሚሉት። እኛ ደግሞ ምን እንላለን? አልከሶ አልቆለታል፣ አብቅቶለታል፣ አብቅቶለታል፣ አላበቃለትም። ኢዛ ማተ ኢብነ አደም እንቀጣ አመሉሁ ከማ ቃለ ሰለላሁ ዐለይሂ ወሰለም። የአደም ልጅ ሲሞት ስራው ይቋረጣል። የአልከሶ ተቋርጧል አልተቋረጠም? አብቅቶለታል አላበቃለትም? ስላበቃለት ነው አይደለም ወስደን በከፈን ጠቅልለን እዛም የማይወጣበት ጉድጓድ ውስጥ የከተት ነው። ስላበቃለት ነው አይደለም? ንገረኝ እስቲ፣ አብሬት አብቅቶለታል አላበቃለትም? አበቃለት። ያውም ካፊር ነው የገደለው፣ ሃይማኖት የለም የሚለው ቃጥባሬ አብቅቶለታል አላበቃለትም? አብቅቶለታል አላበቃለትም? ለምን ትፈራለህ? ህዝቦች ያበቃላቸውን ነው የሚለምኑት። አልባቂ ዘውታሪው፣ አልሀይ ሕያው ላ የሙት ሱብሓነሁ ወተዓላ የሚለመነው እሱ ብቻ ነው። የምንመካው በሱ ብቻ ነው። ያበቃላቸውን ነው የሚለምኑት። በል እንዲያው እኛ ገና ስላላበቃለን ሞተናል እንዴ? አለን በህይወት፣ ስራችን አልተቋረጠ። ምን እንላለን? አላሁመ እግፊር ሊልሙእሚኒነ ወልሙእሚናት ወልሙስሊሚነ ወልሙስሊማት አልአህያኢ ሚንሁም ወልአምዋት። አላህ ሆይ ለወንድ አማኞች፣ ለሴት አማኞች፣ ለወንድ ሙስሊሞች፣ ለሴት ሙስሊሞች፣ በሕይወት ላሉትም ይሁን ለሞቱት ማር እያልን ምን እናደርጋለን? ጸሎት እናደርጋለን። እነማ በሕይወት ያለ ነው ለነማ በሕይወት ላሉትም ለሞቱትም ከማይሞተው ሕያው አንድ አላህ። አላህ ምን ይላል? ወለዚነ የድዑነ ሚን ዱኒላሂ ላ የኽሉቁነ ሸይአን ወሁም ዩኽለቁን። ወለዚነ የድዑን እነዛ የሚለመኑት ከአላህ ውጭ የሚጠሩት ላ የኽሉቁነ ሸይአን ምንንም ነገር መፍጠር አይችሉም። ወሁም ዩኽለቁን እነሱ ራሳቸው ፍጡር ናቸዋል። ጅብሪልን ጥሩት፣ መንገዴን ሁሉ ለአንተ አደራ ሰጥቻለሁ የሚሉትን። ሚካኤልን ጥሩት፣ እንደዚሁ የሚያመልኩትን። ነቢያቶችን ጥሩ፣ የአላህ ልጅ ነው እያሉ የሚያመልኳቸው ኢሳን፣ ኡዘይርን ጥሩ። ነቢዩ ሰለላሁ ዐለይሂ ወሰለም አልይን፣ ሐሰንን፣ ሁሴንን ሁሉንም ጥሯቸው። ጂንም ይሁን ኢንስ። አላህ ምን አለ? يا أيها الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره። እናንተ የሰው ልጆች ሆይ ምሳሌ ተደረገላችሁ፣ ልብ ብላችሁ አድምጡ። አድምጥ። እነዛ ካላህ ውጭ የምትጠሯቸው በጠቅላላ ይሄው የጠራኋቸው እንዳለ፣ ያውም የጠራሁት ምኖቹ ነው? ደጋጎቹን ብቻ፣ ሸረኛዎቹን ሳልጠራ፣ ጠንቋዩን ሳልጠራ፣ መልካም መልካም የሚባሉትን እንኳን ጠራሁ። ሳይፈልጉ የሚመለኩትን። ጅብሪል ፈልጎ ነው እንደሚመለከው? አይደለም።
ሚካኤል ፈልጎ ነው የሚመለከው? ነቢዩ ሰለላሁ ዐለይሂ ወሰለም ፈልገው ነው የሚመለኩት? ኢሳ ፈልጎ ነው የሚመለከው? አይደለም። ከላ ይሄው ጠራ ናቸው። አላህ ምን አለ? ከአላህ ውጭ የሚመለኩታል ለን የኽሉቁ ዙባበን። ምሳሌው በንብም አይደለም። ንብ አምራች ናት አይደለችም? ጠቃሚ ናት አይደለችም? አላህ በምን ምሳሌ ሰጠ? ቢሰበሰቡ አለ ዝንብን አይፈጥሩም አለ። ቶ አንዳቸውን ብቻ ነቢዩ ሰለላሁ ዐለይሂ ወሰለም የፍጡሮች ሁሉ ምርጥ ዝንብ መፍጠር አይችልም። እንዳትፈራ ይህን ስትናገር ማን የነገረ? እሳቸውን የላካቸው የእሳቸውም የእኛም ጌታ አላህ። እሳቸው ደግሞ ከሌሎች ነቢያት ጋር ከነ ጅብሪል ጋር እንኳን ቢሰበሰቡ ዝንብ አይፈጥሩ። ይኸው በተቀመጥኩበት አንዴ በዚህ ጋር አለፈች ነካ አርጋኝ ማለት ነው። አላህ ምን አለ? ዝንብ መንትፋባቸው ብትሄድ አለ አያስጥሏትም አለ። የዝንብ ምንተፋ አይተዋ ጀላቲ፣ እስክርቢቶ፣ ሞባይል ሲመነተፍ ያሳያል። ፓስቲ ምኑ ያሳያል። የሆነ ነገር ይዛ ሄዳለች። መንትፋ ይዛ ብትሄድም ነይ በከራማችን የበላሽውን መልሽ አይሏት። ሹፍተ ዝንብን ማስጣል የማይችሉና አልከሶነ ቃጥባሬና አብሬት ጭራሽ ዛሬ ምን ይባላል? ነባሩ እስልምና ይሄ ነው ይሉናል ካፊሮች። ኡላኢከ ሁሙል ካዚቡን፣ እነዚህ ቀጣፊ ወንበዴዎች ናቸው። ይሄ ነባሩ እስልምና አይደለም፣ በል እንዲያውም ይሄ የጀሃነም መንገድ ነው። ነው አይደለም? ዝንብ መፍጠር ማይችሉን የሚያመልኩ ላ ተእኹዙሁ ሲነቱ ወላ ነውም። በፈለክበት ሰዓት ሰው ድብን ብሎ ይተኛ ቢፈልግ፣ ሰው ሁሉ busy ይሁን ቢፈልግ ረበና ስትል إنه هو السميع العليم البصير سبحانه وتعالى ያያል፣ ይመለከታል፣ ያውቃል። ባጃጅ ውስጥ ሆነ ማርሹ አልገባ ሲል ያ አላህ ስትል ሰምቶታል። አንተ ስለ ባጃጅ ታወራለህ። ዩኑስ ዓለይሂ ሰላም በጨለማ ባህሩ ውስጥ አሳ ነባሪ ሆድ ውስጥ ሆኖ لا إله إلا أنت سبحانك إني كنت من الظالمين። ከየት ተሰማ? ከሰባት ሰማያት በላይ፣ ከውሃው በላይ፣ ከአርሹ በላይ፣ ከፍጡራኑ ሁሉ በላይ ያለው አላህ ሁሉን ሲሰማ ምንም የማይከብደው አላህ ሰማ። ፈስተጃበ ለሁ ከሶስት ጨለማ ያድናል። እንቀጥል። አላህ ምን አለ? ፈላ ተድኡ አትገዙ፣ አትጣሩ፣ አትለምኑ ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ አትጣሩ አለ። ፈተኩነ ሚነል ሙዐዘቢን ከሚቀጡት ውስጥ ጀሃነም ከሚወርዱት ውስጥ ትሆናለህ። አላህ ከእሳት ይጠብቀን። ቀጠለና አላህ ምን አለ? ቁል አራአይቱም በላቸው ተመለከታችሁን አያችሁን? ማ ተድዑነ ሚን ዱኒላህ እነዛ ካላህ ውጭ የምትጠሯቸው የምትገዟቸው አሩኒ ማዛ ኸለቁ እስቲ ያሳዩኝ የፈጠሩትን በላቸው። ሚነል አርዲ ከምድር አም ለሁም ሽርኩን ፊ ሰማዋት እሺ ምድርስ ላይ አልቻሉም የፈጠሩት ነገር የለም ወይንስ በሰማይ ውስጥ share አላቸው? እዚህ ጋር ፎቅ አለ የለም? ፎቁ እነማን እነማን ናቸው share ኦቹ? ደካማዎች ተሰብስበው በ share ነው አይደል የሚንቀሳቀሱት? ደካማዎች በ share ነው አይደል የሚንቀሳቀሱት? እነዚህን ደካማዎች ትፈራቸዋላችሁ እንዴ? ደካማዎች በ share ነው አይደል የሚንቀሳቀሱት? አላህስ ሁወል አዚዝ አሸናፊ ነው። ሰባት ሰማያት ሰባት ምድር በውስጡ ያለውን ሁሉ በ6 ቀን ፈጥሮ ስለ ራሱ ሲናገር ምን ይላል? ወማ መሰና ሚን ልጉብ ድካም የምትባል አላገኘችንም ይላል። የዚህ ባለቤት ረዳት አይፈልግም። ላ ኢላሃ ኢላላህ ወሕደሁ በብቸኝነት ከሱ ውጭ በሐቅ የሚመለክ የለም። ላ ሸሪከ ለሁ ለሱ እኮ አጋር የለውም። ይኸው የፈለግኩበት ይሄ ነው። ላ ሸሪከ ለሁ ለሱ ምን የለው? ሸሪካ የለውም። ለሁል ሙልክ ንግስና የተባለ በጠቅላላ ለሱ ነው። ወለሁል ሐምድ ምስጋናም በጠቅላላ ለሱ ነው። ወሁወ ዐላ ኩሊ ሸይኢን ቀዲር።